ወይዘሮ ባዩሽና እርግብ ጉዳቸው ፈልቷል ማለት ነው። መስፍን እውነታውን ደርሶበታል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሱ ጊራና ዩቲዩብ ቤተሰቦች እንደምናላችሁልኝ፣ እኔ ያለውኝ እግዚአብሔር ይመስገን። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሀባይ በቅንነት like፣ share እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ደግሞ like፣ subscribe እያደረጋችሁ ቤተሰብ ይሆኑ ላለውኝ ያው በቅንነት አበረታቱኝ። የዛሬው ቪዲዮ ስለ ኖላዊ ድራማ ነው። ኖላዊ ድራማ አሁን ላይ ያው መስፍኔ ነገሮችን ጠርጥሯል ማለት ነው። ወይዘሮ ባዩሽ ፎቶውን እንዳጠፋችው እርግጠኛ ሆኗል። ያኔ ይሄ ነገር የተፈጠረው እርግጠኛ ነኝ ውስጤ ነግሮኛል፣ እሷ ናት ያደረገችው ብሎ ነበረ። አሁንም ጥርጣሬውን አላቆመም ማለት ነው። ከእሷ ላይ ሰራተኛዋን ድንብላልን ማለት ነው፣ ማለት ሰው ከሌለበት ጭር ካለበት ማለት ምንም ከቤት ሰው በሌለበት መጥቶ እጇን ያዛ አደረጋት ማለት ነው። ሻይ ስትሰጠው እሷ ደግሞ ድንብላል ሰራተኛዋ ደግሞ ያሰበችው ምንድን ነው፣ ሌላ ነገር የፈለገ ማለት ሰው ከሌለበት የመጣው ሌላ ነገር ፈልጎ ነው ብላ ነበር የመጣው ማለት ነው። ያኔ እጇን ሲይዛት ንቅ ሲያደርጋት በቃ ድንግጥ ነው ያለችው ማለት ነው። እና በኋላ ቁጭ በይ ማወራሽ ነገር አለ ምናምን ሲላት ምንድን ነው የምታወራኝ? እኔ ደግሞ ሰው በሌለበት ምንድን ነው የምትለኝ ምናምን እያለች ተደናግጣ ነበር ማለት ነው። ከዛ ቁጭ በይ የምጠይቅሽ ነገር አለ ሲላት ከዛ ምንድን ነው ንገረኝ አለች። እሷ እስከሚነግራት ቸኮለች ማለት ነው። ለምን እሷ ሀሳቧ ሌላ ነበረ ማለት ተጠራጥራ ነበረ የሆነ ነገር ይጠይቀኛል ብላ ማለት ነው። ከዛ ሲጠይህ ይሄ እንደዚህ እንደዚህ ነው ባዩሽ ምን እያደረ ማለት አንቺ እኔ ነን ያለ ነው እና ወይዘሮ ባዩሽ ናቸው ያኔ ሶስታችን ነን ያለ ነው። እኔም ደግሞ ይሄን ነገር ላረገው አልችልም፣ አንቺም ደግሞ እንደማታረጊው አምኜሻለሁኝ እና እሷ ምን እያደረገች ነበር ብሎ ጠየቃት ማለት ነው። እኔ ምንም አላየሁም ምናምን አለች። ለምን በፊት ወይዘሮ ባዩሽ ስላስጠነቀቀቻት ምንም አላቅም አላየሁም ነው ማለት ያለብሽ ምናምን ብላ ስለነበረ ከዛ ፈርታ ልነግረው አልቻለችም ነበር ማለት ነው። ከዛ ልትነግረው ስትል በዚህ ገብታ በዚህ ወጣች እያለ እያመላከተች ስትል ከዛ እርግብ መጣች ማለት ነው። ነገሮችን አበላሸችበት ያኔ መስፍንን ያኔ እውነታው ላይ በቃ ለመድረስ እሷ ያው ነግረው በነበር እርግጠኛ ወይዘሮ ባዩሽ ይህን ነገር እንዳደረገችው እርግጠኛ ይሆን ነበር ማለት ነው። እሷን ያንቃት ነበር። ነገር ግን ይቺ ባብ የሆነች እርግብ መጣሽ ማለት ነው። ምን ነው በጊዜ መጣሽ አንቺ ምናምን አላት እርግብን ማለት ነው። እኔ ስራ በዝቶብኝ ነበር መጥሬሽ መጥሬሽ አለችው እና በጣም ርቦኛል ምግብ ስሪልኝ ብላት ድንብላልም ተነስታ ሄደይ ነገሮችን እንትን ሳይል ቀረ ማለት ነው። ከዛ ማናት ወይዘሮ ባዩሽም ደግሞ እርግብ ከምትሸጥበት ሱቋ ሄዳ ነበር ማለት ነው። ሄዳ መስፍን እኮ እንደዚህ እንደዚህ ብሎ አለኝ ጠረጠረኝ እኮ ምናምን ብላ ነገረቻት ማለት ነው። ለእርግብ እንዴ ምን አለሽ ምናምን ስትላት እየነገርኩሽ ሁሉንም ነገር እሱ የተናገረኝን አንድ በአንድ አድርጌ እንድነግርሽ ትፈልጊያለሽ ምናምን አለቻት። በቃ እሺ ምንም አይደለም እሺ እሺ በቃ ልጋብዝሽ ምናምን ስትላት በቃ በጣም ርቦኛል ጥሩ ምግብ ጋብዥኝ አለቻት። ከዛ ምግቡን ጋበዘቻት። ከዛ እንትና መጣ ማለት ነው ተምቹ። ወይኔ ተምቹ፣ ወይኔ ተምቹ፣ እኔ በጣም ነው የሚያስቀኝ ግን የእውነት ማለት ተምቹና አሲር አያስቋቸውም። ደግሞ የሆነ ማናት ሀንዬ ማለት ነው። እኔም ግን ውስጥ የጠርጥሮ ነበር ታውቃላችሁ። እሷ ግን የሆነ እንትን በቃ ማለት ለተምቹ ስትደውልለት አሲር እንደሚናደድ እንደሚጣሉ ስለምታውቅ ለጨዋታ ያክል መሰለኝ። እኔ ግን ለተምቹ ስትደውልለት ተምቹን የወደደችው ባለፈው አምሮብሃል ምናምን ስትለው አልነበር እንደ ይቺ ልጅ ፎንቃ ገባላት እንደ እያልኩ ነበር ማለት ነው። ከዛ ደውላ የት ነህ መውጣት ፈልጋለሁ ያኔ ምናምን ስትለው በቃ ግን እዛ ላይ መልሱ ደስ አለኝ ማለት ነው። ላሲር ደውይለት እኔ የምሄድበት ቦታ አለኝ ምናምን ምናምን አላት ማለት ነው። ለምን ይሄን ያለበት ምክንያት ተምቹ አሲር አብሯት እንዲወጣ ፈልጎ ማለት ነው። ያኔ ስለሚወዳት ስለሚያውቅ ማለት ነው። ይሄ ነው የጓደኝነት ጥግ። እሺ በቃ አብሬሽ እሄዳለሁ ምናምን እንኳን አላለም ግን እሱ ሌላ ስራ አለኝ ብሎ ዋሸ። ለምን ለጓደኛው ሲል ማለት ነው። እና ይሄንን በጣም ነው የወደድኩላቸው። ከዛ ያው እሱም ደግሞ ተናዶ ነበር የሆነ ስደውልለት ግን ከዛ ከተምች ዘግታ ወደ አሲር ስትደውልለት የሆነ አሲር ደስ አለው፣ አፍነከነከው። በቃ የፍቅር ጉድ እኮ ነው። በቃ እንደዚህ ያጨልላል አይደለ? ከዛ ስትደውልለት ሄደ። እኔ በቃ ሁሉንም ነገር ያኔ ያለውን ነገር አወራችሁ ሀንዬ። እኔ ግን ለአንተ ስነግርህ የኔ የምደሰተው ነገር የሆነ ደግሞ በቃ ታጽናናኛለህ፣ ነገሮችን ታብራራልኛለህ ምናምን ስትለው፣ አረ እኔማ እኮ እንደዚህ ነበርኩ፣ ግን ያው አንቺ አብልጠሽ የምትወጂው ተምችን ነው አላት፣ ሊነካት ማለት ነው። እኔ እንዴ አንተን እኮ በምንም አልቀይርህም፣ እኔ አሲር በክፉ ቀኔ ምናምን ጎኔ ነበር። ከደሴ ወደ አዲስ አበባ ስመጣ እኮ አንተን ነው ያገኘሁት። እንዴት እኔ በማንም አንተን ልቀይርህና ላወዳድርህ አልችልም ምናምን ስትለው በቃ በጣም ተደሳ። ፊቱ ላይ ያለው ገጽታ በስመ አብ እንዴት እንደሆነ ማለት ነው። ከዛ በዚህ ንግግርሽማ ሻይ ጋብዝሻለሁ ብሎ ይዟት ወጣ ማለት ነው። ከዛ አለችው ማነው ስሟ እርግብ ደግሞ ያው ልክ አክስቷ እንዳለቻት ማለት ነው ቤቱን በስሟ እንድታደርግላት ወይዘሮ እንትናን ማነው ሜላትን እኔ ማነው ምላሴና ሰላምዬ አልወደዱኝም እዚህ ቤት ራሱ እንዲያውኝ አይፈልጉም ምናምን ምናምን የልጅ ዳርዳር እያለቻት ነበር ማለት ነው። ለምን በቃ አንዱ ቤት በስምሽ ላድርግልሽና እንደዚህ እንድትሆኝ ምናምን እንድትላት ፈልጋ በቃ ዳርዳሩን አለቻት ማለት ነው። ግን እሷም ብዙም እንዴ ምን ሆነሽ ነው ምናምን አለቻት ማለት ነው። እና ያው እኔ እርግጠኛ ነኝ ማለት ነው እውነታው ይታወቃል። ያው ቤቱ በእሷ ስም ሳይሆን እውነታው ይወጣል ብዬ ተስፋ አለኝ። እውነታው ሳይወጣ አስባችሁታል? ቤቱ በእርግብ ስም ቢሆን አንዱ ቤት በጣም ከባድ ነው። ይዛልም ጭልጥ ነው የምትለው እቺ ሌባ ማለት ነው። እሷ ሲጀመር ማነው ወይዘሮ እንትና ማነው ባዩሽን ራሱ 5 ሳንቲም ባሰጣትም ማለት ነው ይዛልም ነበር የምትለው፣ መጥፊያዋ ነበር የምጠፋው ማለት ነው። ይሄ ነገር ቢሆንላ ግን ከዛ በፊት አቶ መስፍኔ እውነታውን ይደርስበታል ብዬ አስባለሁ። ለምን በጣም እሱ ሀንዬ የእሱ ልጅ እንድትሆን እውነት በቃ በጣም ምኞቱ ነው። በጣም ነው የሚወዳት ሀንዬን ማለት ነው። ከዛ ሀንዬንም ራሱ እንትን ብሏን ነበር፣ ጠይቋት ነበር። የልጅነት ፎቶ አለሽ ወይ ምናምን ምናምን ብሏት ነበረ። ግን እንደሌለው ስልኩን ሰጠችው። ያው ከደሴ ወደ አዲስ አበባ ስመጣ ስልኬን ሰርቀው ሌላ ስልክ ነው የገዛው እንትን ያልኩትና የልጅነት ፎቶ የለኝም እንካ ካልክሜው ብላ ስልኩን ሰጠችው። ፈተሸ፣ ግን ምንም አይነት ነገር ሊያገኝ አልቻለም ማለት ነው። ከዛ እንትናም እርግብንም ደግሞ እንትን ስራ ቦታዋ ድረስ አቶ መስፍን ሂዶ ጠይቋት ነበር። ዳር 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 ብሎ ሁሉም ነገር ሲላት፣ እሷ ግን የሆነች እባብ ስለሆነች ማለት ነው መውጫ አታጣም። በቃ መውጫ አታጣም። የሆነ ነገር ሲላት በቃ እውነት ታሳምናለች፣ የምታወራቸው ነገሮች ታሳምናለች ማለት ነው። እንዴ እንደዚህ የምትለኝ የልጅነት ፎቶ እሱ ምን አላት መሰለኝ፣ ግን ከልጆቹ ልጆቹ እንደዚህ እያሉ ነው፣ እስኪ ነገሮቹ እንትን እንዲሉ እስኪ የልጅነትሽ ፎቶ መስቀሉን አድርገሽ የተነሳሽው ፎቶ ካለ እስኪ አሳይተናቸው ለምን አንገላገልም ምናምን አላት ማለት ነው። ከዛ ወደ ለቅሶ ወደ ምናምን አመጣች። ለምን እሱ በቃ ውስጡ ባብቶ ነገሮችን አጥብቆ እንዳይዛት ወጥቶ እንዲሄድላት ማለት ነው። ከዛ ይህን ብሎ እሷ ይሄን ብላ ስትለው እሱም በቃ አልቻለም፣ ወጥቶ ሄደ ማለት ነው። ከዛ እንደገና ደንግጣ በቃ ተርበተበተች ምናምን። ከዛ ደወለች ለወይዘሮ ሜላት ማነው እዚች ባዩሽ ማለት ነው። እንደዚህ እንደዚህ አለኝ እኮ በቃ እንደው አብቅቶልና ላክስቴ ምናምን አለቻት። ግን ያው ምክንያት ስለነገረችው ግን አሁን ጥሩ ነገር ሰርተሻል ከስተዛሬው አሁን የዛሬው ስራሽ በጣም አስደስቶኛል እና አሁን የሆነ ቦታ ልሄድ ነው ደርሼ እመጣለሁ፣ ደውልሻለሁ፣ አወራሻለሁ ምናምን አለቻት። ትታት ሄደሽ ማለት ነው። ከዛ እንትና ማነው ተምቹ ማን ብሎ ነው የተዋወቃት መሰላችሁ? እኔ እንጃ ማን ነው ያላት፣ ዘሪሁን ነው መሰል ብሎ የተዋወቃት ማለት ነው። ከዛ እንትን የሆነ ቦታ ላይ ተገባብ እንትን ብለው ተጠራርተው ሂደው ነበረ። ያው እያወራት ነበር ስላለው ነገር እንዴት እንደዚህ ትላለህ ምናምን እንደዚህ እኮ አይባልም፣ ዘርሽ ይጥፋ አይባልም፣ እንዴት ይሄን ትለኛለህ ምናምን እያለችው እኔ ቀልድ ነው በቃ እነዛ ነጮቹ ምናምን እንደዚህ መቀለድ እወዳለሁኝና እንደዛ ነው በጣም ይቅርታ ምናምን እያለት ነበር ማለት ነው። ድንብላል ራሱ ቤት እወጣለሁ ብላ በሰላምዬ ምክንያት ማለት ነው። ያው አብራ ቁርስ እንድትበግን በነገራችን ላይ እንትና በጣም መልካም ሰው ናት ሜሉዬ ማለት ነው። ሜሉዬም መስፍንም በጣም ምርጥ ሰዎች ናቸው። ግን እንትን እቺ ሜሉዬ አታስተውልም። መስፍን ግን ጎበዝ ሰው ነው። ነገሮችን ለማጣራት ለመስማት እንትን አለው ችሎታ አለው። የልጆቹ የሚሉትን ነገር አሁን ለምሳሌ ሰላምዬ የሚሆነ ነገር ስትናገር በቃ የሆነ በእርጋታ ያዳምጣል። እሷ ግን ይሆናል አይደለ ብዙ እንትን አይደለችም፣ የመስማት ችሎታ የላትም። የሆነ ቶሎ ቅይር ነው የምትለው፣ የሆነ ነገር ሲሏት በቃ ቦግልም ነው የምትለው። ምንም መልካም ሰው ብኮን ማለት ነው። ያው ግን ነገሮችን እንድመልሳችሁ እንዳታነሱ፣ ይሄን ነገር እንዲነሳ አልፈልግም። በቃ ፍቹም ከቀር እንትን ካልክ በቃ በሰላማዊ መኖር ነው የምፈልገው ምናምን ያለችው እንጂ አሁን ለምሳሌ እሷ ይሄ ነገር እውነታ መውጣት አለበት ብላ ሜሉዬ ብታግዘው ኑሮ መስፍንን እውነታው ይወጣ ነበረ፣ እንዴ ጊዜ አይፈጅም ነበር። ግን እሷ ስላልተቀበለች በቃ ካሁን በኋላ ይሄ ነገር ውስጤን ጎርቶኛል እስከ ዛሬ ድረስ እና መልሼ ላስብበት አልፈልግም፣ ልቤንም ማወሳወስ አልፈልግም ምናምን ብላ ነበረ። ያው እንዳለችው አሁን የሆነ ነገር እርግብ ስትላት በቃ እያዳመጠቻን ነው ያለችው። መጠርጠር የሚባል እንኳ ነገር የለም። እንደዚህ እያሉኝ እንዲህ እያሉኝ ነው ስትላት እሺ በቃ ታዳምጣታለች ማለት ነው። ግን መስፍን ግን እንደጠረጠረ ነው። በቃ ልጁ እንዳላደለች ለምን አንደኛ ድንብላል ስሞታን እንዲህ እንዲህ እያረገችኝ ነው ብላ ስሞታ ስለተናገረች በቃ የእኛን ቤት አትመጥንም ምናምን እያለ ነበር እሱ ማለት ነው። እና በቃ እስኪ እኔ እርግጠኛ ነኝ ማነው ክፍል 70 ላይ ማለት ነው እውነታ የሆነ ነገር ያገኛል መስፍኔ ብዬ ተስፋ አለኝ። የሆነ ነገር አግኝቶ በቃ ያፋጥጣቸዋል ብዬ ባለሙሉ ተስፋ ነኝ። እናንተስ ምን ትላላችሁ? እስኪ ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። እኔ የመሰለኝንና የተሰማኝን የተረዳሁትን ነገር ለእናንተ ይዤላችሁ መጥቻለሁ ማለት ነው። ያው ቪዲዮን ከወደዳችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye የኔ ውዶች።